ፋና ብሮድካስቲንግ ኮርፖሬት በ25 ዓመታት በአፋን ኦሮሞ የስርጭት ቆይታው የአፋን ኦሮሞ ቋንቋ ባህልና ጥበብ እንዲያድግ እንዲሁም በተለያዩ አካባቢዎች እንዲታወቅ የነበረውን አበርክቶ አስመልክቶ በዛሬው ዕለት መነሻ ጽሑፍ ቀርቦ ውይይት ተደርጎበታል። በውይይት መድረኩ ላይ ከተለያዩ ተቋማት የተገኙ አመራሮች፣ ምሁራን እንዲሁም የአሁንና የቀድሞ የፋና ብሮድካስቲንግ ኮርፖሬት ሰራተኞች የተገኙ ሲሆን፣ በመድረኩ ላይ ተጋባዥ ሆነው ያገኘናቸው የቀድሞ የፋና ሬዲዮ የአሁኑ የፋና ብሮድካስቲንግ ኮርፖሬት መስራች አባል የሆኑት አቶ ሀብታሙ ታደሰም ከ25 ዓመታት በፊት የአፋን ኦሮሞ ቋንቋ ባህል እንዲሁም ጥበብ እንዲያድግና ለሕብረተሰቡም የተለያዩ መረጃዎች ተደራሽ እንዲሆኑ ሲያደርጉ የነበረበትን ሁኔታ እንዲህ ያስታውሳል።
25 ዜናዎችን 10 ሰዓት ገባና እተረጉማለሁ። በእጄ ተርጉሜ ነው በእጄ ዜና የማቀርበው። ዜና አቀረብኩ ብዬ ወደ ቤቴ አልገባም። ወደ ፕሮግራም እንሸጋገራለን። እስከ ምሽቱ 4 ሰዓት ደግሞ እንቆያለን። ጠዋት ሌሊት 10 ሰዓት ገብተን እስከ ምሽቱ 4 ሰዓት ቆይተን እንሰራለን። ግን በሳባ ፊደል እየጻፍን ነበር። ከዛ በኋላ ግን እርስ በርሳችን እንማማር ነበር። ከመምህራን የመጡ የተቀጠሩ ሰራተኞች ነበሩ። እነሱ እያስተማሩን እኛም የተሻለ እውቀት ያለው ቁቤ ፊደሉን እያስተማርን የስራ ቋንቋ አደረግን።
ይህ ከ25 ዓመታት በፊት በዚህ መልኩ የተጀመረው የአፋን ኦሮሞ ስርጭት አድጎና ጎልብቶ ዛሬ ላይ ፋና ብሮድካስቲንግ ኮርፖሬት ካሉት የኤፍኤም ስርጭቶች ውስጥ በአምስቱ የክልል ከተሞችና አካባቢዎች ላይ ተደራሽ እየሆነ ይገኛል። ይህ ደግሞ ለአፋን ኦሮሞ ቋንቋ ባህልና ጥበብ እድገት የራሱ ሚና ነበረው ያሉን በመድረኩ ላይ ተገኝተው መነሻ ጽሑፍ ያቀረቡት ዶክተር ተፈሪ ኩምሳ ናቸው። የሚቀርቡ ፕሮግራሞችን በማሳያነት በማንሳት
Uummanni maal jedhaa ማንሳት እንችላለን። Uummanni maal jedhaa፣ በ Uummanni maal jedhaa ውስጥ የሚቀርቡት የቋንቋ አጠቃቀሞች ለቋንቋው እድገት ትልቅ ሚና ነው የተጫወቱት ማለት እችላለሁኝ። ወደ ባህል ሳልፍ ባህል ላይ ዋሪ አዳ የሚል ፕሮግራም አለ። ዋሪ አዳ ልክ እንደ ስሙ target አድርጎ የሚሰራው ባህል ላይ ነው፣ culture ላይ ነው።
ሌላኛው ይህንን ሀሳብ የሚጋሩት የፋና ብሮድካስቲንግ ኮርፖሬት የአፋን ኦሮሞ ስርጭት ክፍል ባልደረባ የሆኑት አቶ ዳዲ ቱፋ በተቋሙ እየተቀረጹ አየር ላይ እንዲውሉ የሚደረጉ እንደ ፋና አፋን ኦሮሞ፣ Uummanni Maal Jedhaና ቀሬይ ፕሮግራሞች እንዲሁም አባጃምቦ አይነት ተወዳጅ ድራማዎችን ለማሳያነት በማንሳት ለቋንቋው ባህሉና ጥበቡ እድገት ያለውን አበርክቶ ያነሳል።
Afaan Oromoo.
Qareeyyii.
Uummanni maal jedha?
ብዙ ሰው ማያውቃቸውን ቃላቶች በማምጣት ለሰፊ ኦሮሞ ሕዝብ እንዲደርስና ለቋንቋው እድገትና ስፋት ትልቅ አስተዋጽኦ የሚያደርጉ ስራዎች ሲሰሩ ነበር። በ art በኩልም እንደዚሁ ነው። በኦሮሞ art ና ቋንቋ እድገት ላይ ከፍተኛ ትኩረት የሚሰጡ ዝግጅቶችን ወይም ፕሮግራሞችን ቀርጾ ስለጀመረ ፋና በዚህ በኩል ትልቅ ስራ ሰርተዋል ማለት ይቻላል።
የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ሙሉጌታ ደበበ የተለያዩ መረጃዎችን በተለያዩ ቋንቋዎች ለሕዝቡ ተደራሽ በማድረግ ረገድ ባለፉት 25 ዓመታት ተቋሙ የተቋቋመበትን ዓላማ በሚገባ ከመወጣት ረገድ ያለውን ጉልህ አስተዋጽኦ እንደ ሕዝብ ተወካይነታቸው በእንዲህ መልኩ ገልጸውታል።
ሕዝብን ከሕዝብ ያስተዋወቀ፣ ቋንቋን ከማዳበር አንጻር፣ ባህልን ከማስተዋወቅና ከማዳበር አንጻር አሉ የማይባሉ የማናውቃቸው ብሔር ብሔረሰቦች፣ ባህሎች ወደ መድረክ እንዲወጡ ከማድረግ አንጻር ፋና የተጫወተው ሚና ቀላል አይደለም።
በአጠቃላይ በመድረኩ ላይ የተነሱ ሀሳቦችም በቀጣይ ተቋሙ ለሚሰራቸው ስራዎች ግብዓት የሚሆኑ መሆኑን ያነሱት የፋና ብሮድካስቲንግ ኮርፖሬት ስራ አስፈጻሚ አቶ አድማሱ ዳምጠው እስካሁን በነበረው የ25 ዓመታት ጉዞም ተቋሙ ህዝቡ የሚያደምጥበት ብቻ ሳይሆን የሚናገርበት እንዲሁም የተለያዩ የቋንቋና የሃይማኖት ብዝሃነቶች በእኩል እንዲስተናገዱና ተደራሽ እንዲሆኑ ሲደረግ መቆየቱን አንስተዋል።
አገራችን በርካታ ብሔር ብሔረሰቦች መኖራቸው ብቻ ሳይሆን በርካታ ያልተዳሰሱ የጋራ የሆኑ እሴቶቻችን አገርን ሊገነቡ የሚችሉ፣ የህዝቦችን መቀራረብ ሊያዳብሩ የሚችሉ፣ የህዝቦችን መቻቻል ሊያዳብሩ የሚችሉና ትውልድን ሊያንጹ የሚችሉ እሴቶች አሉ። እነኚህን እሴቶች የማውጣት ራዕይና ተልዕኮ ስለነበረው ባለፉት 25 ዓመታት ከሁለት ቋንቋ ተነስቶ እስከ ሰባት አደረሰ። ይሄ ብቻ አይደለም።
ተደራሽነቱና ደግሞ እንደየአካባቢው በራሱ ቋንቋ፣ በራሱ ባህል፣ በራሱ አካባቢ የሚገለገልበትን የየአካባቢ ስርጭት በመክፈት ወደ 11 ያደረስነው ኤፍኤም ይህንን መሰረት ያደረገ ነው። በዚህ ሂደት ውስጥ ባለፉት 25 ዓመታት የተሰሩ ስራዎች እንደ ሀገርም እንደ ሕዝብም እንደ ባህልም ጥሩ መገለጫዎቻችን የሆኑትን እስከ ዓለም ደረጃ የምንተዋወቅበትን እንደነ መስቀልን ማንሳት ይቻላል። የገዳ ስርዓትን ማንሳት ይቻላል። ሌሎችን የቱሪስት መዳረሻዎች በዩኔስኮ የተመዘገቡት ፋና መረጃ በመስጠትና በመቀበል ሂደት ውስጥ የሰራቸው ስራዎች በጣም ውጤታማ ናቸው ማለት ይቻላል።
ይህንን ስራ አጠናክሮ በማስቀጠልና የተቋሙ ስርጭት ከሀገር ውስጥ ቋንቋዎችን ባሻገር በውጭ ቋንቋዎችም ጭምር እንዲስፋፋና በተሻለ ቴክኖሎጂ ለሕዝቡ ተደራሽ እንዲሁም በማድረግ የሀገራችንን የቋንቋ ብዝሃነት ባማከለ መልኩ በሬዲዮ ፕሮግራሞቹ ያተረፋቸውን የሕዝብ ተደማጭነትና ተወዳጅነትም በቴሌቪዥን ዘርፉም ለመድገም ተቋሙ እቅድ ይዞ እየሰራ እንደሚገኝ አንስተዋል።
መረጃዎችን እንደየህብረተሰቡ ኑሮና አካባቢያዊ ነባራዊ ሁኔታ ሊደርስ የሚችልን format ኦችን፣ አዳዲስ format ኦችን እየቀረጽን ነው። በሁሉም ቋንቋዎች፣ ሌሎች ቋንቋዎችም ላይ፣ በተጨማሪም ደግሞ በኤፍኤሞቻችን በየአካባቢ የሚሰራጩ format የማሻሻል ስራ እየሰራን ነው። ሌላው የቴክኖሎጂ ተደራሽነት ነው። የምንሰጠው መረጃ ሁሉም ሰው ጋር ደርሶ ህብረተሰቡ የሚናገርበት፣ የሚሳተፍበት ከማድረግ አኳያም በሚቀጥሉት 5 ዓመታት ከዚህ ከ25 ዓመት ጉዞ ተሞክሮ ተነስተን ተጨማሪ አምስት ኤፍኤሞችን ለመክፈት ወስነን እንቅስቃሴ ጀምረናል። ይሄ ብቻ አይደለም። አሁን በቴሌቪዥን የጀመርናቸው ፕሮግራሞች በተለይም አሁን በቋንቋ በጣም ትንሽ ነው ያለው። ይህንን የማስፋፋት፣ በሬዲዮ የተገኘውን ተሞክሮ ወደ ቴሌቪዥኑ የማስፋፋት፣ እንደዛውም ሌሎች ደግሞ የመገናኛ የመረጃ የምንሰጥባቸው የእነኚህ ማህበራዊ ሚዲያዎችን ቴክኖሎጂን በመጠቀም የገቢ ምንጭም የማድረግ፣ መረጃዎች ደግሞ ወደ ህዝቡ እንዲደርሱ በቀላሉ ለማድረግ፣ ከህዝቡ ደግሞ ግብረ መልስ በቀላሉ ባለበት ቦታ መረጃ እንዲሰጠን በማህበራዊ ድረገጾችም የምንጠቀማቸውና የምናሻሽላቸው አሰራሮች አሉ ማለት ነው።